በመቀጠልም ልንጠቁማችሁ ከያዝነው ጊዮን መጽሔት ላይ ጊዮን feature ገጽ ላይ ካገኘነውና መላኩ ብርሃኑ የጻፈው ግጭት የጎሳ ፌዴራሊዝም የቁልቁለት መንገድ የተሰኘ ጽሑፍ አለ። ለመግቢያነት ወደ እናንተ እናድርስላችሁና ቀጣዩን ለእናንተ እንተው። ከ80 በላይ ብሔር ብሔረሰቦችና በርካታ ንዑስ ጎሳዎች በሚኖሩባት፣ አብዛኛው ሕዝቧም ሕልውናውን በመሬትና መሬት በምትለግሰው ነገር ላይ ብቻ መስርቶ ሕይወቱን በሚገፋባት እንደ ኢትዮጵያ ባለች ሀገር የጎሳ ግጭት መከሰቱ ተፈጥሯዊ ነው። ሕይወቱን ለማቆየት ተፈጥሮ የሰጠችውን ሀብት በስስት እያየ በየጊዜው በውሃና በከብቶች የግጦሽ ስፍራ በሚቆራቆስ ሕዝብ መካከል ግጭት የሚጠበቅ ግን መከላከል የሚቻል ችግር ነው። ኢትዮጵያ ውስጥ ባለፉት ብዙ ዘመናት የጎሳ ግጭት ሲባል ቀድሞ ወደ ማንም ሕሊና የሚመጣው የአናሳ ብሔረሰቦች በተለይም አርብቶ አደር በሆኑና ኑሯቸውን ከቦታ ወደ ቦታ በመዘዋወር በሚገፉ ጎሳዎች መካከል የሚፈጠሩ የተፈጥሮ ሀብት ላይ ያተኮሩ አነስተኛ ግጭቶች ናቸው። ለምሳሌ የአፋርና ኢሳ ጎሳዎች አይነት ግጭት ወይም የአኝዋክና ኑዌር አይነት የጎሳ ጸብ ዜናዎች ለሰሚ አዲስ አይደሉም። በኢትዮጵያ አርብቶ አደሮች በሚኖሩባት የጠረፍ አካባቢዎችም በጎሳዎች መካከል ደም አፋሳሽ ግጭቶች መከሰታቸው የተለመደ መሆኑ ብቻ ሳይሆን በየዘመኑ የነበሩ መንግስታትና የአካባቢ አስተዳደሮች ችግሩን ለመፍታት የራሳቸውን ጥረት ሲያደርጉበት የኖሩበት ጉዳይ መሆኑ ይታወቃል። በማንነት ላይ ያነጣጠሩና ብሔር ተኮር የሆኑ ግጭቶችም በአህዳዊ የአስተዳደር መዋቅር ስር ስትተዳደር ለኖረችው ኢትዮጵያ የማይታወቁ ቃላት ነበሩ። የአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ ትምህርት ቤት ተመራቂዎችም ይሁንና በውጭ የሚማሩ በኢትዮጵያ የጎሳ ግጭቶችና በግጭቶች አፈታት ጉዳይ ላይ አትኩረው ለሁለተኛና ሶስተኛ ዲግሪያቸው ማሟያ ምርምር ያደረጉ ምሁራንም በጉዳዩ ላይ ብዛት ያላቸው ጥናቶችንም አካሂደዋል። የጥናቶቹ ውጤቶችም አብዛኞቹ ብልጭ ድርግም እያሉ የሚከሰቱ፣ ሲከፋም ከከብት መዝረፍና ቤት ማቃጠል የማይዘሉ፣ አንዳንዴ ብቻ ወደ መረረ ደም አፋሳሽ ደረጃ የሚደርሱት የእነዚህ ግጭቶች አብዛኛው መነሻ የኢኮኖሚ ጥያቄ መሆኑን ደምድመዋል። ኢትዮጵያ ለጎሳ ግጭት እንግዳ አይደለችም የሚለው በዚሁ ግጭት ጉዳይ ተከታታይ ዘገባዎችን የሰራው ፈረንሳዊው ጋዜጠኛ ፌኒ ሊፍሮ በአንድ ወቅት ለጀርመን ድምጽ በሰጠው አስተያየትም እንዳለው የጎሳ ግጭቶች ኢትዮጵያ ውስጥ አዲስ ክስተት አይደሉም። በተለይ ከ1983 ዓ.ም በፊት የነበሩ ግጭቶች በአርብቶ አደሮች መካከል ለግጦሽ ወይም ለውሃ ሲባል የሚካሄዱ ወይም መሬት በማጣት ምክንያትም የሚከሰቱ ግጭቶች ናቸው ይላል። እንደ ሬኒ ሊፍሮ አስተያየት የጎሳ ግጭት በኢትዮጵያ አዲስ መልክ ይዞ ብቅ ያለው ከ1983 ዓ.ም ወዲህ ነው። ለመጀመሪያም ጊዜ መደበኛ የታጠቁ ኃይሎች በጎሳ ግጭቶች ውስጥ በቀጥታ ወይም በተዘዋዋሪ መሳተፍ መጀመራቸውም የጎሳ ግጭቶች መነሻ ከኢኮኖሚያዊ ምክንያቱ ይልቅ ፖለቲካ ምክንያቱ እንዲበረታታም አድርገውታል። ይህም ሀገሪቱ የተከተለችው የጎሳ ፌዴራሊዝም አተገባበርም ያስከተለው መዘዝ መሆኑን ነው ብዙዎች የሚስማሙበት። የጎሳ ፌዴራሊዝም ጦሶች፣ እዚህም እዚያም የሚፈነዱ ግጭቶች የሚሉ ጽሁፎችም በዚህ ጽሁፍ ስር ተካተዋል። እንድታነቡት ጋበዝን።